ይህ ከውሰር ሚዲያ ነው። አድማጭ ተመልካቾቻችን ሰበር ዜናዎችን ይዘናል። አሜሪካና አሜሪካውያን ዛሬም ከባድ የመከራ ዶፍ ተከንብሎባቸው በእሳት ወላፈን እየተገረፉ፣ በከባድ ቅዝቃዜም እየተጠዘጠዙም እየዋተቱ በሚገኙበት በዚህ ሰዓት ነው እንግዲህ እጅግ በጣም አደገኛና ፈጣን ተስፋፊ ሰደድ እሳት የተከሰተባቸው በተጨማሪ ማለት ነው። አድማጭ ተመልካቾቻችን፣ ከዚህ ቀደም በርካታ ንብረት ያወደመ እሳት እንደነበር ይታወሳል። እዚህም እዚያም ጡሩምባ እየነፉም ሳይረን እያጮሁ በምድርም በሰማይም የሚካለቡት አምቡላንሶችና የእሳት አደጋ መከላከያ ብርጌዶች ጩኸታቸው፣ ወከባቸው፣ ሩጫና መካለባቸው እየተንቀለቀለም ከሚጋልበው የእሳት ጎርፍ ወላፈንና አጥንትን ሰብሮ ከሚገባው የበረዶ ክምር ጋር ተዳምሮም ሲታይ በእርግጥም አሜሪካም ለብቻዋ የምጽአት ቀን ወረደባት ይሆን እንዲም ያስብላል። ለወትሮው ሳቅ፣ ዝላይ፣ ልፊያ፣ ድሪያ፣ ፈንጠዝያ መለያዋና መታወቂያ የሆነችው ደማቋም የአሜሪካዋ የዝነኞች መንደር የከበርቴዎች መቃጠሪያ ባለጌጥና ድምቀቷ ሎስ አንጀለስ ልክ እንዲህ በምስሉ ላይ እንደሚታየው ክስል ውድም ጸጥ ረጭ ብላ ስትታይ በእርግጥም አዎ መቅሰፍትማ በትክክል ወርዶባቸዋልም ያስብላል የሚሉ በርካቶች ናቸው። አድማጭ ተመልካቾቻችን፣ በሌላ በኩል ደግሞ በዚችው በእኛ ሀገር ኢትዮጵያ አማራ ክልል ሰሜን ወሎ ውስጥ ሀገር አማን ብለው ከቤታቸው የወጡ 40 ሰዎች በድንገት በቅጽበታዊ እንቅስቃሴም የሞት መንጋጋ ውስጥ ገብተው መቅረታቸው እጅግ ከባድ ሐዘንና ድንጋጤን አውርሷል። ወዲህም ደግሞ በተመሳሳይ በደቡብ ምዕራብ ኢትዮጵያ ስልጤ ዞን ሁልባራግ ወረዳ ውስጥ ስምንት ሰዎች እንዲሁ ድንገቱን በደቂቃዎች ቅጽበት ለሞት ተዳርገው ላይመለሱ መሰናበታቸው ተሰምቷል። አማራ ክልል ሰሜን ወሎም ሆነ ምዕራብ ኢትዮጵያ ስልጤም ሁልበራግ የሰዎችን ነፍስ የቀጠፈው የድንገቴም አሰቃቂ የመኪና አደጋ መሆኑ ደግሞ ሐዘኑን የበለጠ ያደርገዋል። አድማጭ ተመልካቾቻችን፣ የዚህንና ሌሎችንም ዝርዝር መረጃዎች እናስደምጣችኋለን። ቻናላችንን ከውሰር ሚዲያን like ና share፣ subscribe አድርጉም። ይህንንም ፕሮግራም ለማድመጥ ስትጀምሩት ወይም እያደመጣችሁ like ማድረጋችሁን አትርሱ። ሙሃጅሩ መሐመድ አብሬያችሁ ቆያለሁ። አብራችሁን ቆዩም። ሰላም፣ ይህ የምቾት ሪል ስቴት ድምፅ ነው። ወዳጅ ሆይ፣ በመሃል አዲስ አበባ ቤት ገንብተው ለመኖር ህልምና ምኞት አለዎት? ይህ ህልምና ምኞቶ ይሳካ ዘንድ መቼ፣ እንዴት፣ የት የሚለው አስጨንቆታል?
እንግዳውስ እነሆ በአይነቱ ልዩ የሆነ የብስራት ዜና ይዘን መጥተናል። ምቾት ሪል ስቴት በታማኝነት፣ በጥራትና ቅልጥፍና በእውቅ መሐንዲሶች መሪነት ኑ በጋራ ቤታችንን እንገንባ።
ልብ ይበሉ፣ ይህ 120 ካሬ ላይ ያረፈው ባለ ሁለት መኝታ ዘመናዊ የአፓርትመንት ቤቶ ማለትም የመኪና ማቆሚያ parking ና የጋራ መገልገያ ሱቆችን ጨምሮ በ3 ዓመት ውስጥ ግንባታው ይጠናቀቃል። ይሄ ብቻ አይደለም። ከሚገነቡት ቤቶች ውስጥ 20ዎቹ የጋራ ንብረት የሆኑና ተሽጠው ከሽያጩ የሚገኘው ገቢ እርስዎን በግንባታ ለማገዝ ይውላል። ታዲያ ምን ያስባሉ? ወደ ምቾት ሪል ስቴት ይምጡ፣ ቤትዎን በጋራ ይገንቡ።
ይፍጠኑ! ያለን ቦታ ውስን በመሆኑ በ1.5 ሚሊዮን ብር ቅድመ ክፍያ ዛሬውኑ የምቾት ሪል ስቴት የጋራ ቤቶች ልማት ማህበር አባል ሆነው በ3 ዓመት ውስጥ የቤት ባለቤት ይሁኑ። ምቾት ሪል ስቴት፣ በምቾት ይኑሩ።
ዛሬ ቅዳሜ በኢትዮጵያ ቀን አቆጣጠር መሰረት ድፍን 18ኛ ቀኑን የያዘውና ከጅማሬው አንስቶ 28 ያክል ሰዎችን አንኩቶ ቆርጥሞ የበላው፣ በርካቶችንም ደብዛቸውን ያጠፋው፣ በአሜሪካ ታሪክ ታይቶም ተሰምቶም የማያውቅ አደገኛ የእሳት አውሬ ድንገቱን እየተንበለበለ ሕዝቡና መንደር መሃል ገብቶ ሚሊዮን ዶላሮች የፈሰሰባቸውን ውድና ቅንጡ ዘመናዊ መኖሪያ ቤቶችን እንክትክታቸውን አውጥቶም አውድሞ በሺ የሚቆጠሩ ውድና ለአይን የሚያሳሱ መኪናዎችንም አንገብግቦ በልቶም በመቶ ሺዎች የሚቆጠሩ አሜሪካውያንን ቤት አልባ ተፈናቃይ ያደረገው ሰደድ እሳት ከዛሬ ነገ ይጠፋ ይሆን፣ ይቆም ይሆን፣ ይረጋጋ ይሆን ሲባል እነሆ ብሶበት ተገኘም። ሌላም አዲስ የእሳት መንጋም እንደ ደራሽ ጎርፍ እየጋለበ መጥቶም ሌሎች አዳዲስ ከተሞችን እያወደመም የሎስ አንጀለስን የውድመት ዕጣም እያከፋፈላቸው ይገኛል።
39 ሚሊዮን አሜሪካውያን የሚኖሩባት የካሊፎርኒያ ግዛት ውዷን ከተማዋን ሎስ አንጀለስን ልክ እንደዚህ አውድሞ ጣረሞት የሰፈረባት የሙታን መንደር ማስመሰሉ ሳያንስ ሐዘን ለቆ መረጋጋት ይሰፍናል ተብሎም ከባድ የህልውና ትግል በሚደረግበት፣ ተስፋ በተጣለበት በዚህ ጊዜም ሳንታ አና በተባለው ደረቅና ወበቃማ ተወንጫፊ የንፋስ ሞገድ እየታገዘም እነሆ ቦርደር 2 የተሰኘ በሳንዲያጎም ኦሽንሳይድ በኩል ከተፍ ብሎም 200 ሄክታር ያክል ተንሰራፍቶ ነፍስ ውጪ ነፍስ ግቢ ቀውጢ ክስተቶችን የወለደም የእሳት አደጋ ተከስቷል። ከዚሁ ቦርደር 2 ከተሰኘው የእሳት ማዕበል የከፋ የተባለለት ሌላኛው አዲስ እሳት መንጋ ደግሞ በሰሜናዊ ሎስ አንጀለስ የተነሳው ሂውዝ የሚል መጠሪያ ያገኘው እሳት ሲሆን ይኸው እሳት ማዕበል በ3 ሰዓታት ብቻ ይላሉ መረጃ ምንጮች ከ4000 ሄክታር በላይ መሬት ላይ ተንሰራፍቶ ከ50 ሺህ በላይ ነዋሪዎች ጨርቄን ማቄን ሳይሉም አፈናቅሏቸው አባሯቸው ከቀደምቶቹ የፓሊሴድስና የኢታን እሳት መንጋዎች ቀጥሎም በአሜሪካ ታሪክ ሶስተኛውና ከባዱ አውዳሚ መቅሰፍት ሊሆንም ችሏል። እንደ መረጃ ምንጮች መሰረትም የሌሊት አሳቻና ጭርታ ወቅትን ጠብቆም ድንገቱን ዱብዳ ሆነው ካሊፎርኒያንና ሕዝቦቿን ከበባ ውስጥ አስገብተው እየተዛመቱ ካሉ እሳቶች መካከል ሌላም አለ። በደቡባዊ ካሊፎርኒያ ተራራማ ቦታዎች ላይ የባህር ዳርቻዎችን እየታከክም እየጋለበ የመጣው የእሳት አደጋም ሴፑልቪዳ የሚሰኝ ሲሆን እንደ መሰሎቹ የሳንታና ወበቃማ ተወንጫፊ ነፋስን ተፈናጡም ለእሳት አደጋ መከላከያ ብርጌድ አልያዝ አልጨበጥ ያለ መቅሰፍት ሆኗልም ተብሏል። ያለፉትን 17 ቀናቶች በአየርም በምድርም ሚሊየን ሊትር ውሃና ኬሚካል እየረጩ የሚፋለሙ ከ15 ሺህ በላይ የእሳት አደጋም ግዙፍ ብርጌዶችና ከ8 ሀገራት የተውጣጡ ድጋፍ ሰጪ መካቾችን እያጋፈረች ሌላው ቀርቶም ፍርደኛ ወንጀለኞችን ጭምር ደሞዝና ቀለብ ሰፍራ ብታሰማራም አሜሪካም የፈጣሪ ቁጣ የተባለለትን ይህንኑ የሚንቀለቀል በብዙዎች አባባል የገሃነም ቁራጭ ነዲድ እሳት ከቶውንም ማጥፋትም መቆጣጠርም አልተቻላትም። አበሳዋን እያበዛባትም ይገኛል ተብሏል። እንደ መረጃ ምንጮች ተጨማሪ የማስጠንቀቂያ መረጃ መሰረትም አሜሪካ ካሊፎርኒያ በዚህ ወቅት ሌላ የመከራ ቋጥኝ ሊወድቅባት አዝምሞ እየመጣባት ነው ሲሉ ተደምጠዋል። ይኸው የከፋ ጉዳት ያደርስ ሲሆን በሚል ስጋት የሚሊዮኖችን ልብ በፍርሃት እያራደ የሚገኘው ሌላኛው አስፈሪ መቅሰፍትም ከባድ አደገኛ ጎርፍ ከዚያም የሚከተል ከባድና መጠነ ሰፊ የመሬት መደርመስ ወይም መንሸራተት ነው። አስፈሪ ተጠባቂው የመከራ ቁልል ተብሏል። የአየር ትንበያ ተቋማትን የጥንቃቄ መረጃ ዋቢ አድርገው ለዓለም ጆሮ ያበቁት ቢቢሲ፣ አልጀዚራ፣ ሲኤንኤንን ጨምሮ በርካታ ዓለም አቀፍ ሚዲያዎች በዘገቡት መሰረትም የከባዱ ጎርፍና መሬት መደርመስ አደጋው የተፈራው በቀጣይ ቀናት ይጥላል ተብሎ ከሚጠበቀው ከባድ ንፋስና ውሽንፍር አዘል ዝናብ ነው። ይህ በእንዲህ እንዳለም 2025 አዲስ ዓመትን በደስታ ሰክራ የተቀበለችውና አዲስ ተመራጭ መሪዋን ለዳግም መሪነት በነጩ ቤተ መንግስት ሞሽራ የተቀበለችው የምድራችን ሀያል ሀገር አሜሪካ በሌላ በኩል ደግሞ በቴርሞሜትር ከዜሮ በታችም negative 55 ዲግሪ ሴንቲግሬድ በተለካ ቅዝቃዜም ከ90% በላይ የሚሆኑ የአሜሪካ ግዛቶች ግግር በረዶን በወለደው ቅዝቃዜም የሞቱ ሰዎች መኖራቸውም ተሰምቷል። መነሻ ምክንያቱ በውል ባልታወቀው አደገኛና ተስፋፊ እሳት እየታመሰች ያለችው አሜሪካም ወዲህም ደግሞ ትላልቅ ወንዞቿን ጭምር ውሃቸውን ወደ ግግር በረዶነት የቀየረው ቅዝቃዜ ሌላ ራስ ምታት፣ ሌላ ፈተናም ደቅኖባታል ነው የተባለው። እንደ መረጃ ምንጮች ተጨማሪ መረጃ መሰረትም ለአብነት ከኒውዮርክ በስተምስራቅ በኩል ለጥ ብሎ ተጋድሞ የአዘቦቱ ቀን መዝናኛና መዋኛ የነበረው የሃድሰን ወንዝ በዚህ ወቅት ባልጩት ድንጋይ በመሰለ ግግር የበረዶ ንጣፍ ተሸፍኖም አስፈሪ ሆኗል። አዲሱ ተመራጭ ፕሬዝደንት ዶናልድ ትራምፕ እግራቸው ቤተ መንግስቱን ረግጦ ተደላድለው እንኳን ሳይቀመጡ ነበልባል እሳትና ከባድ ቅዝቃዜ ህዝባቸውን ሰንጎ ይዞ ከባድ ፈተና መፍጠሩን ተከትሎም የስልጣን ጅማሯቸው ደስታቸው በወከባም አለፍ ሲልም በተቃውሞ፣ በኑሮ ውድነት፣ በኢኮኖሚ ኪሳራም አለመረጋጋት ውስጥ አልፎም የትራምፕን በዓለ ሹመት አደብዝዞባቸዋል የሚሉም በርካቶች ሆነዋል። አድማጭ ተመልካቾቻችን፣ እያደመጣችሁት ያለው የከውሰር ሚዲያ ዕለተ ቅዳሜ ጥር 17 ቀን 2017 መረጃዎቻችንን ነው።
አሁን ደግሞ ከሀገር ቤት የያዝነውን እጅግ በጣም አሳዛኝ መረጃ ወደ እናንተ እናደርሳለን። በሀገራችን በተለያዩ አካባቢዎች በተለይም ደግሞ ከሰሞኑ አስከፊ የመኪና አደጋዎች ተበራክተው መታየታቸው ማህበረሰቡን ከባድ ድንጋጤ እያወረሱት ይገኛሉ። አብነትም ከትላንትና በፊት ሐሙስ ማለዳ በአማራ ክልል ሰሜን ወሎ ዞን ዳውንት ወረዳ ውስጥ የተሰማው ዘግናኝ አደጋም ለየት ባለ ሁኔታ በርካቶችን አሳዝኗል። 60 ሰዎችን አሳፍሮ ወደ ደሴ ሲጓዝ የነበረው የህዝብ ማመላለሻ አውቶቡስ እጅግ በጣም ጥልቀት ያለው ገደል ውስጥ ገብቶም 40 ሰዎች ወዲያውኑ ህይወታቸውን ሲያጡ፣ ቀሪዎቹ ደግሞ ከባድና ቀላል የአካል ጉዳት አጋጥሟቸዋል ነው የተባለው። አድማጭ ተመልካቾቻችን፣ ይህ በእንዲህ እንዳለም ከቀናት በፊት ባሳለፍነው ረቡዕ ከአዲስ አበባ ወደ አርባ ምንጭ በፍጥነት እየተጓዘ የነበረ ዘመን ባስ በስልጤ ዞን ሁልባራግ ወረዳ በተለምዶ ሌፎ በተባለው ቦታ ላይ ከቢርዋንጃ ወደ ኬራቲ እየተጓዘ የነበረ ባጃጅ ጋር ተላትሞ የስምንት ሰዎች ህይወት ወዲያውኑ ጠፍቶም ከባድ የንብረት ኪሳራም መመዝገቡም ይታወቃል። አድማጭ ተመልካቾቻችን፣ የዕለቱ መረጃዎች እነዚህ ናቸው። የከውሰር ሚዲያን like ና share፣ subscribe አድርጉም። በየትኛውኑ ሙሃጅር መሐመድ አብሬያችሁ ቆይቼ ነበር። በያላችሁበት ሰላም።